ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ዛሬ ተገናኘን ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እንደውም ሰላም ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? በተረፈ ሰላም ናችሁ ወይ? እኔ ሀቂቃ በጣም ደስ ብሎኛል። አንደኛ አልሐምዱሊላህ ረቢል ዓለሚን አላህ ስብሓነሁ ወተዓላ ዱዓችን ሰምቶን እህቶቻችን ከነ ልጆቻቸው እየገቡ ነው ያሉት በአሁኑ ሰዓት አልሐምዱሊላህ። ቢያዙም ደግሞ ይገባሉ ሀገር ማለት ነው። እና ሌሎችም ኢትዮጵያውያን በሳውዲ ላይ ላሉት ኢትዮጵያውያን እህት ወንድሞቻችን አላህ የቀሩትንም አላህ ስብሓነሁ ወተዓላ ወደ ሀገራቸው ያብቃቸው ማለት ነው። ሌላው ነገር ዛሬ ያው ሱብሃንአላህ ከትላንትና ጀምሮ እየተወራበት ያለው ነገር ማለት ነው። አላህ ሱብሃነሁ ወተዓላ የሚያመጣው አደጋ በየትኛውም በኩል ነው፣ ከተጻፈልን የትም የትም አይቀርም እና እኔ በሰማሁትንም ሆነ ባየሁት ነገር ማለት ነው እና እኔ ስልክ ስደውል አይነሳልኝም። እህታችን ፋሲካ ኢትዮ ማለት ነው አደጋ አጋጥሟታል። ይሄ ደግሞ አደጋ አላህ ሱብሃነሁ ወተዓላ ሲያመጣው ነው። እኔ በአንድ ነገር ነው የምቃወመው ማለት ነው። ምንም ነገር አደጋ ሲደርስብን ወደ አላህ ነው እንጂ መውሰድ ያለብን ወደ ሰው ማድረስ ይሄ እኛ ሰዎች ምንም ሊያደርጉ አይችሉም በነገራችን ላይ ማለት ነው። እና እኔ ትላንትና ተጀምሮ እየተወራባት ነው። በጣም ተገረምኩኝ እኔ ማለት ነው። እና አንዳንድ እኛ ከኢልማችን ከዲናችን ርቀን ወሬ ብቻ እናለፈልፋለን። እኔ በጣም ይገርመኛል። ሱብሃነላህ ጀሊሉ ራህማን። እና እህት አንዳንድ ዩቲዩበሮች እያየኋችሁ ነው። በያላችሁበት ቦታ አንድ ቪዲዮ ከሰራችሁ በቂያችሁ ነው። ሀቂቃ ብዙዎቻችሁ እያየሁ ነው። በቀን ሁለቴ እየገባችሁ በዚች ልጅ ማለት ነው። እና በተቻላችሁ ያቅም ዱዓ ማድረግ ነው እንጂ ያለባችሁ የእሷን ፎቶ ለጥፋችሁ ምንም ነገር የማታገኙት ነገር የለም። ስለዛ እህታችን አላህ ሱብሃነሁ ወተዓላ አፊያ ያድርጋት መጀመሪያ። ሁለተኛ ነገር አላህ የጻፈው ነገር ነው የሆነው ማለት ነው። ሌላው ነገር ሳውዲ ላይ የእንትን ተፍቲሽ አሁንም አለ፣ ተጠንቀቁ እህት ወንድሞች፣ በተቻላችሁ ያቅም አንዳንድ እህቶቻችን ይህን ችግር እስከሚያልቅ ድረስ እስከሚቀረፍ ድረስ መዳሞቻችሁ ራሷ ውጡ ሲላችሁ ለምናችሁ መስራት ነው ያለባችሁ። ወደ ውጭ ደግሞ አትውጡ ማለት ነው። በአሁኑ ሰዓት ለምነን የምንሰራበት ሰዓት ነው እና እናንተም ደግሞ በተቻላችሁ ያቅም ለምናችሁ መስራት አለባችሁ ማለት ነው። እና አረቦች ደግሞ አንድ ነገር እኛ ገልጣ ሲያዩብን ወይም ስህተት ሲያዩብን በተቃራኒ ስለሚሆን ማለት ነው። ያኔ ይሄ ሁሉ ነገር ሳውዲ ላይ ያለው ነገር ያውቃሉ እነሱ። ያ ደግሞ የኛ የአንድ ሰው የተሳሳተው ስህተት እኛ መቀጣት የለብንም። ግን እናንተ በተቻላችሁ ያቅም መጠንቀቅ አለባችሁ ማለት ነው። እና ሌሎች ትላንትና ከትላንት ወዲያ የተሰማ ነገር አለ። ሱብሃንአላህ አሁንም እኛ እዚህ ተይዘው እየገቡ አሁን እነሱም ከኢትዮጵያ እየመጡ ያ ረቢ አቅላችን ግን የት ነው? እኔም ለው ቆይ እኔ የሚያስቀኝ የኢትዮጵያ ነገር ነው። እና ቆይ ኢትዮጵያ ገብተን መስራት አንችልም? መኖር አንችልም? በቃ የምንኖረው ሰው ሀገር ብቻ ነው እንዴ? የምንለወጠው አሜሪካን ነው፣ ኤሚሬት ነው፣ ሳውዲ ነው፣ ሉብናን ነው። በቃ ምን ልበላችሁ፣ በቃ ሁሌም የሰው ሀገር እንደገረፈን የሰው ሀገር ልጆች እየገረፉን መኖር ነው እንዲ አላማችን። እኔ እኮ ያልገባኝ ነገር ሱብሃነላህ። እኔ የማውቀው ነገር አንዴ አንዴ ከገባን የእስር ቤቱ ስቃይ አይተው ገብተው ወደ ተመልሰው ሲመጡ ይገርማል። ወላሂ ከመግረትም ያልቁ ያስለቅሳልም ከጎን ግን ሱብሃን ይሄ ሁሉ ነገር አይተው ገብተው ተመልሰው ሲመጡ ይደንቃል። ይሄ ሁሉ ህዝብ አልቋል። ትናንትና ወደ 100 ምናምን 70 ምናምን ሰው ነው ያለቀው። ግን ለምን ያኔ ኢትዮጵያ ከገባን ቆይ አንሰራም፣ ስራ የለም፣ ሀገራችን ደህየች ተብለናል እንዴ? ኧረ በገዛ እጃችን ደግሞ ራሳችን አናሰድብ ሀገራችን ማለት ነው። በነገራችን ላይ ገብተን ተመለሰን ስንመጣ ግን አናፍርም እንዴ? ኧረ በጣም ይገርማል። እና በሃይማኖት አንድ ነገር ልበላችሁ ማለት ነው። እነዚህ ሃይማኖት ለሃይማኖት የምታጋጩ ሰዎች አሉ በብዙ ነገር። እኔ ትላንትና ጀምሬ እየታዘብኩ ነው ያለሁት። እንደዚህ ግን ወጥቼ እንደዚህ ቪዲዮ ከሰራው በጣም ቆይተዋል። ግን አንዳንዴ ያስጠላችኋል፣ ውስጡ እንዳለ ነው የሚያስጠላችሁ እና በጣም ይከብዳል። ቆይ ሃይማኖትና ሃይማኖት ለሃይማኖት ምን አነቃቀራቸው? ቆይ እኔም አላህ ከህዲኒ አላህ ስብሐነ ወተዓላ ያህዲኒ፣ አንቺም አላህ ያህዲሽ። ግን በሃይማኖት ውስጥ ገብታችሁ የምትፈሰፍሱ ልጆች አላህ ሂዳው ይስጣችሁ። በነገራችን ላይ እኔ ብዙ ማውራት ግን ደስ አይለኝ። በነገራችን ለምን የምኖረው በእስላማዊ ነው፣ የምሞተውም ደግሞ በሸሂድ አላህ ያደርገኝ። በላኢላሀ ኢለላህ ኖሬ በላኢላሀ ኢለላህ የምሞት አላህ ያደርገኝ። ግን በጣም የምትገርሙ በጣም የምታሳዝኑ እህት ወንድሞች አላችሁ፣ በሃይማኖት ገብታችሁ የምታበጣብጡ ማለት ነው። እና አላህ ቀልቦ ልቦና ይስጣችሁ እኔንም እናንተንም ማለት ነው። ሌላ ነገር ምን ልበል፣ የማስተላልፈው ነገር ቢኖር ያው ሁላችንም ለኸይረ ስራ እንተባበር። እኔ በየ comment ኡ ስር ሄጄ ቁርአን እንቅራ፣ ጥያቄና መልስ እንወቅ፣ እንጠያየቅ ምናምን እላለሁኝ። ግን እናንተ ምን ትሉኛላችሁ? ወይም ቁጥር ትሰጡኛላችሁ፣ መዘግባችኋለሁኝ። ቁርአኑ group ግን ማስገባት እልክላችኋለሁ ቁጥሩ ማለት ነው። እኔ አይደለም ማርመው፣ የሚያርሙት ሌሎች ኡስታዞች ናቸው ነው። እና እናንተ በተቻላችሁ ያቅም እኔ ቁርአን አዳምጡ ወይም ቁርአን ቅሩ፣ ቁርአን አዳምጡ ለማለት ሊሆን ይችላል። እናንተ እውነት ለመቅራት ከፈለጋችሁ፣ ለማወቅ ከፈለጋችሁ፣ እውነት ብዙ እህቶች አላችሁና ለማወቅ ከፈለጋችሁ ዩቲዩብም ላይ አለ። መማር ከፈለጋችሁ ቁርአን እስቲ ቁርአን ብላችሁ ጻፉ። ቁርአን ብላችሁ ስትጽፉ ከአሊፍ ጀምሮ እስከ መጨረሻው ቁርአን ያመጣልና ስለዛ በእኔ በኩል ችግር የለብኝም። በተቻለኝ አቅም ቁርአን አውርጄ ወደ ዩቲዩብ መልቀቅ አለቅም ይሄ ማለት ነው። እና በአላህ ፍቃድ እስከ መጨረሻው ደግሞ አላህ በዲናችን ያጽናን፣ በኒቃባችን ያጽናን። ዋናው ደስ ያለኝ ምክንያት ዛሬ ደግሞ እኔ እህቶቻችን ከነ ልጆቻቸው አለምንም ችግር ሲገቡ በጣም ደስ ይላል። ያው ከችግር ወጥተው ወደ ሀገራቸው ሲገቡ በጣም ደስ ብሎኛል። ሌላው ነገር ደግሞ ዋናው ነገር ልጆቻቸው ህይወታቸው ይዞ ከገቡ የትልቅ ነገር ነው ለኛ ማለት ነው። ሌላ ነገር ደግሞ እናንተም ራሳችሁ ጠብቁ፣ እኔንም ደግሞ አላህ ይጠብቀኛል፣ እናንተንም አላህ ይጠብቃችሁ። ካወቅነው ነው የምናሳውቅ አላህ ያደርገን። እስኪ ምን ካላችሁ አስተያየት ስጡኝ። ምን ላቅርብላችሁ ከጥያቄና መልስ በተረፈ ምን ይዤ ልምጣ እላችኋለሁኝ። እና አንዳንድ ዩቱበሮች አላህ ቀልብ ሂዳያ ይስጣችሁ። እኔ በጣም ተገረምኩ። እኔ ኢትዮጵያ እገባለሁ ፋሲካ ነው፣ ኢትዮጵያ እገባለሁ ፋሲካ፣ የእሷ ፎቶ ብቻ ነው የተለጠፈው። ወይኔ ጉዴ ምንድን ነው እንዴ? ቆይ እሷ ዱአ አድርጉልኝ ብላ ለጠፈች እንጂ ቪዲዮ ስሩብኝ ብላ ለጠፈች እንዴ? ሱብሃንአላህ አላህ ይደስ። ለማንኛውም እስካሁን አወራሁኝ። ጀዛኩሙላሁ ኸይር። Share፣ subscribe ስለምታደርጉ አመሰግናለሁ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።